ኤፍራታ ያፌት የሚላትን ነገር ከመፈጸም ወደ ኋላ አለችም። በቃ ልጁ ያንተ አይደለም ብትለውም አፍሽን ዝጊ፣ ሁለተኛ አፍሽን ሞልተሽ ልጁ ያንተ አይደለም ብለሽ እንዳትናገሪ ብሎ ነግሯታል። ምንም ማድረግ ስላልቻለ ጸጥ ማለትን መርጣለች። ገነትን ከቤት ሰራተኝነት መስራት እንደማትችል መውጣት አለብሽ፣ አለበለዚያ ቀጥለጥ ብለሽ አንቺ ነሽ ስራውን የምትሰሪው፣ እሷ ነፍሰ ጡር ናት፣ ምንም ነገር አሰራም ብሎ አስጠንቅቋታል። በቃ አቤል ተብዬ የሆዱ ነገር ጥና ነውና ይሄ ነገር ሲነሳበት አቦ ሰራተኛ ብቀይር ይሻላል፣ ገነት እንደሆነ የምፈልገውን ምግብ አላቀረበችልኝም እያለ መጨቃጨቅ ጀምሯል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የለዛ ማይብሮ ቤተሰቦች ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የለዛ ድራማ ሲጀምር ያፌት ተብዬው በእናቷ ፊት ኤፍራታን አዋርዷታል። ገንዬ ግራ ገብቷት እንዴ ልጄ እውነት ነው የሚያወራው ብላ ፍጥጥ ብላ ኤፍራታን እንድትነግራት እየጠበቀች ነበር። ግን ምን ዋጋ አለው? አፏ ተሳስሮ ምን ማድረግ እንዳለባትና ከምን ጀምራ እንደምታስረዳ ግራ ገብቷት እያለ ወይዘሮ ገነት ከእንግዲህ በኋላ ልጅሽ ነብሰ ጡር ናት። አሁን ለነብሰ ጡር ተስማሚ የሆነ ምግብ ነው መስራት ያለብሽ። ዝም ብሎ በዘፈቀድ እንዳትሰሪ እና ደግሞ ይህንን ቀጥለጥ ብለሽ የማትሰሪ ከሆነ ሌላ ሰራተኛ ላምጣ ብሎ ሳይጨርስ አይ ችግር የለውም እኔ እሰራለሁ፣ በቃ አሁን ምግብ ጥጃለሁ፣ ምግብ ላብስል ብላ ካጠገባቸው ተነስታ ሄደች። አቤል ተብዬው ስለ ሰራተኛ መቀየር ሲነሳ በቃ የሆዱ ነገር ጥነው ነውና፣ አረ ጥሩ ሀሳብ ነው ያነሳኸው፣ ሰራተኛማ መቀየር አለብን። ገነት እኮ የምፈልገውን ምግብና የምፈልገውን ነገር ቶሎ አታቀርብልኝም፣ ሌላ ሰራተኛ አምጣ ብሎ ሲያሞጣሙጣፉን አቤል ተነስተህ ውጣ ወደ ላይ፣ እኔና ንግስት የምናወራው ነገር አለ ብሎ መንግጎ ወደ ላይ ወደ ውጭ እንዲወጣ ነግሮታል። ማንም ሰው አለመኖሩን ካየች በኋላ ኤፍራታ አንተ ሰይጣን ያንተ ልጅ አለመሆኑን ብላ ያፏን ሳትጨርስ እንዳትጨርሽው እንዳትጨርሽው፣ እሺ ይሄ ልጅ ልጄ ነው፣ በቃ ሁሉም ሀገርም የሚያውቀው ልጄ እንደሆነ ነው፣ እንዲያጨርሽው። ሁለተኛ ስለዚህ ጉዳይ ብታነሺ ምን ሊፈጠር እንደሚችል ጠንቅቀሽ ታውቂያለሽ። ያው ልጁን አስወርደዋለሁ በሚል አስፈራርቷት ይሆናል። እጇን እየጎተተ ወደ ውጭ ይዟት እንደሚሄድ ፈልጎ ይዟት ሄዷል። ገንዬ ምግቧን ለማብሰል ወጥታለች። ሉሊት ተብዬዋ ሁለቱን ናኦድንና ቤዛን ምን እንደሚያደርጉ ምን እንደሚያወሩ ያፌት አጣሪልኝ። በተለይ ቤዛ እኔ ድርጅት ለመስራት እኔ ጋር ለመፈራረም ገንዘብ ፈልጋ ነው ወይስ ሌላ information አላት ብሎ information አቀብይ ስላላት ስለ ቤዛ አብሯት ስላለው ናኦድ አጣርታ ቪዲዮ እንደለመደው ቀርጻ ልትልክ ነበር። እየተንኳሰሰ kitchen ላይ ቁጭ ብላ ስትቀርጽ ለካ ቤዛ የሆነ በቃ አባቷን ሞት ካወቀች በኋላ ቆቅ ሁናለች። ልዩ ሁና ተቀያይራለች። ከኋላዋ ምን እንዳለ ከፊቷ ምን እየተሰራና ምን እየተካሄደ እንደሆን ጠንቅቃ ስላወቀች ነው መሰለኝ ሉሊት ተብዬዋ የምትሰራውን ከ kitchen ኋላ ከኋላዋ ሁና እየተከታተለቻት ነበረ። አንቺ ምን እያደረግሽ ነው? ቆይ ለምንድን ነው ፎቶውንና ቪዲዮ እንደዚህ መቀረጽ የፈለግሽው? ጤነኛ አይደለሽም እንዴ? ቆይ አንቺ ስነ ስርዓት የሚኖርሽ ምንድን ነው? መቼ ነው እንደ ትልቅ ሰው ማሰብ የምትጀምሪው? ደግሞስ እኔ እና እሱን ቪዲዮ የምታሳዩንና ፎቶ የምትቀርጪው ለምንድን ነው ብላ ፈጥጥ አለችባት። የሆነ ሰው መልእክት አድርሽልኝ እንዳላት እና ፎቶውና ቪዲዮውን አቀብይ መረጃ እንዳላት አውቃባታለች። አንጭ ሞባይልሽን ብላ መንጭቃ ይዛባት ልትሄድ ነበር። እንደገና ናኦድ ታያት፣ ቤዝዬ ታያት፣ መልሽላት በቃ ሞባይሏን። እንዴት እተዋታለሁ? የሆነ ተልእኮ ቢኖራት ነው እንደዚህ ያደረገችው። ሞባይሏን ፈትሼ ሁሉ ነገር አጥፋፍቼ ካልመለስኩላት ይቺ ገና ታያይዝናለች። እህቴ እህቴ አትበይኝ፣ አስሬ አስሬ ደግሞ አመሻ አመሻ አትበይ። ስነ ስርዓት በስርዓት እኖራለሁ ካልሽ ኑሪ፣ አይ ካልሽ ደግሞ እኔና አንቺ ነገር ያበቃለታል ብላ በናኦድ ምክንያት ሞባይሏን መልሳላታለች። እሰይ ጥሩ ሰው እኮ ነህ አንተ አማች እያለች ስትለፋደድ፣ ይኸውልሽ ወይዘሮ ሉሊት እኔ አሁን ዝም ያልኩት ለቤዛ ብዬ ነው። ከዚህ በኋላ ወይ ፎቶ ወይ ቪዲዮ ደግሞ አሁን የቀረጽሽውን ሌላ ሰው ላይ በውጭ መንገድ ባየው እኔ አንቺን አያርገኝ እንደዚህ እንደምታይኝ ሰው አልምሰልሽ ብሎ ኮስተር ብሎ ክፉ ፊቱን አሳይቷታል። እውጭ እጠብቅሻለሁ ቤዝዬ፣ በቃ ወረቀቱን አውጭና ልብስም ቀይረሽ ቶሎ ነይ ብሏታል። ከናኦድ ጋር የተፈራረመችበትን ወረቀት ደረጁ ቁጭ አድርጋ ልብሷን ቀይራ እየጠበቃት ነበር በራፍ ላይ። እንዳጋጣሚ ሆኖ ናታ ሲገባ ናኦድ አለ።
ናኦድ በንጹህ ልቡ ሰላም እያለው ነበር። ግን ናታ ትንሽ የወይዘሮ ትዝታ ላይ ስለሆነ፣ ወይዘሮ ትዝታ ደግሞ በወንጀል ስለተጨማለቀች እና ፖሊሶችም ስለሚፈልጓት፣ እሱም ስለ ስራዋና ስለ መጥፎነቷ ጠንቅቆ ስለሚያውቅ ከቤዛ ጋር ምን ፈልጎ ነው የቀረባት ብሎ የሚለው ነገር ስላሰጋው፣ ቆይ እኔ የምለው ሁሌ እዚህ የምትመላለሰው ለምንድን ነው? እኛ ቤት ሁሌም ትመላለሳለህ። በዛ ላይ ደግሞ ከቤዛ ስራ አትጠፋውም። ምንድን ነው? እኔ የማላውቀው ችግር አለ እንዴ? ስማ ሰውዬ፣ ከዚህ በኋላ ቤዛ ላይ የሆነ ነገር ደርሶባት በይ እኔ አንተን አያርገኝ፣ እያስጠነቀቅኩህ ነው ብሎ ኮስተር ብሎ ወደ ቤት ገብቷል። ቤዛ ስታየው ለምንድን ነው ናቱ ሰላም ያላለኝ፣ ችግር አለ እንዴ አለችው። ናኦድ አይ ችግር የለውም በቃ እኔ እንሂድ ብሎ ይዟት ሄደ። ገንዬ ፈራ ተባ እያለች ያፌት class ያገኘችውን ሳጥን ካገኘ በኋላ ሽንት ቤት ገብታ ለቢኒያም ደውላለታለች። ስላገኘሁት ተቀጣጥረን ሳጥኑን ልሰጥህ እችላለሁ ሆነ ቦታ በኋላ በቃ ዝህዝ ቦታ ተገናኝተን እሰጥሃለሁ ብለው ተቀጣጥረዋል። እሱም ሊያገኛት ወጥቷል። ዳኒን ተሰናብቶ በቃ ወጥቷል። ቤዛና ናኦድ እያወሩ በአስፓልት አንድ ቦታ ላይ ቁጭ ብለው ናኦድ ግራ ገብቶታል። አይኑ እያየ የቤዛ መቀየር፣ የቤዛ ሁኔታ፣ በተለይ ደግሞ ስሟን ቀይራ አሁን የጀመረችው ስራ ወንጀል እንደሆነ ጠንቅቆ ያውቃል። ለምን እንደሆነ ማወቅ ፈልጎ ቤዝዬ እስኪ ሳቂልኝ እኔ ሳቂተኛ እያለ ለማሳሳቅ ፈልጎ ነበር። እሷ ውስጧ ስለተቃጠለና ልቧ ስለተሰበረ ከየት መጥቶ ሳቋ ይምጣ የድሮ ማንነቷ። ለምንድን ነው የምስቀው? ዝም ብሎ መሳቅ አለ እንዴ አለችው። አይ ማለት እኔ ምን አስቅሻለሁ? በምን ላስቅሻለሁ? ያው ድሮ እኮ በምኑም በምኑም ትስቂ ነበር። አሁን ግን ግራ ገባኝ። ምን እንደምልሽ አላቅም። አይኔ እያየሽ ዝም ብለሽ ወደ ጨለማ የምትሄጂ እየመሰለኝ ነው። ከሆነ ጊዜ በኋላ በቃ ባህሪሽ፣ ሰው ሁለመናሽ እየተቀያየረ ነው ሲላት፣ እንዴ ምን የተቀየረ አለችው። በቃ እሺ ተይው፣ እኔ ምልሽ እስኪ ስለምጠይቅሽ ጥያቄ መልሽልኝ። እሺ ጠይቀኝ። ምንድን ነው የምመልስልህ? ስለ ሰዓቱ። ሰዓቱን ካደረግሽ ወዲህ እኮ ከዛ ለታ ማታ ከግብዣው በኋላ ሌላ ሰው ሆነሻል። ሰዓቱስ እስቲ ወንድ ነው፣ በዛ ላይ ልክሽ አይደለም። ለምንድን ነው እና የማን ነው ሰዓቱ? ማንስ ነው ስጦታ ብሎ ያመጣልሽ ብሎ ጠየቃት። እሷም መዋሸት ስላልፈለገች በቃ ሰዓቱ የአባቴ ነው፣ አባቴ ከመሞቱ በፊት ለብሶት ነበር እያለች ስለ አባቷ ትዝ ሲላት እያነባች ሁሉንም ነገር ነገረችው። ከዚህ በኋላ ወደ ኋላ ማፈግፈግ የለም። አባቴን ያሳጣኝን ሁሉንም ነገር፣ ሁሉም ህይወቴን ያዘበራረቀውን ከጋፍጬ ዋጋውን መስጠት እፈልጋለሁኝ። ደግሞ አንተ ከጎኔ ሆነህ ነገሮችን ስላመቻቸህልኝ ደስ ብሎኛል። በቃ አባዬን የገደለውን ሰውዬ ማንም ሰው ሊጋፈጠውና ማንም ሰው ዋጋውን ሊሰጠው አልቻለም። እኔ ግን አሁን ስሜን ቀይሬ በከፈኩት ድርጅት ውስጥ በቃ ዋጋውን እንዲያገኝ እፈልጋለሁ። ያፌት የሚባለው መጥፎ ሰው ነው እያለች ስለ ያፌት የአባቷ ገዳይ በግልጽ ባይሆንም አንዳንድ ነገር ነግረዋለች። በቃ አይኔ እያየ እኮ እያመለሽ ነው። እኔ ምልሽ ያቺ ጓደኛሽስ፣ ያቺስ ጠፍታ ስናፈላልጋት የነበረችው? አረ ስለ እሷ አታንሳብኝ። እሷ አይኔን እያየች አይደል እንዴ ካንድሉ ብዙ ጊዜ ውሸቷን የዋሸችኝ? ውሸታም ናት። እኔ ነኝ እንጂ ሰው ማመኔ አምኛ ዝም ብዬ እያልኩ ነገሮችን እየሰማሁ የእውነት የጠፋች መስሎኝ አስፋልት ለአስፋልት መንከራተቴ። በላሁን ወሬን ቀይር፣ ለማንኛውም ስለ ስራ እናውራ ብላ እጁን ይዛ ስለ አንድ ጥያቄ ጠየቀችው። እኔ የምልህ ናኦድ ታፈቅረኛለህ እንዴ አለችው። ናኦድ ለዘመናትና ለዓመታት አፈቅርሻለሁ ብሎ የሚለውን ነገር ድንገት እንደ ዱብዳ ስትጠይቀው አፉ ተሳስሮ ማለት አልገባኝም፣ ምን? ኧረ እኔ አላፈቅርሽም አልወድሽም አለ ተደናብሮ። አይ ማለት እንደ እህቴ ነው የምወድሽ፣ እንደ እህቴ በጣም ነው የምወድሽ አላት። ኦ እኔ የማይሆን ጥያቄ ጠየቅኩ መሰለኝ፣ ይቅርታ። ለማንኛውም ይቅርታ። ናታ ከውጭ ሲመጣ እህቱ ኩርትም ብላ ተኝታለች። ሞባይሏን ስላቀማትም ጠፍሿት ወዲያው እንቅልፍ ወስዷታል። ስላለቀሰችም በሁሉም ነገር ተናዳ ስለነበር በቃ ምን ማድረግ እንዳለበት ግራ ገብቶታል። ተነሽና እራትሽን በልተሽ ተኚ አላት በቁጣ። አልበላም፣ ደግሞ ስልኬን መልስልኝ። ምንም ቢሆን የእናትና የአባቴ ንብረት ነው፣ ያንተ ንብረት አይደለም። እናትና አባቴ የሰጡኝ ስጦታዬ ነው። አንጣ ስልኬን መልስልኝ ስትለው አባቱ መሞቱ ትዝ አለውና የአባቴን መሞት እኮ አልሰማችም፣ ብሰማ ምን ትል ይሆን እያለ ያለምንም ማንገራገር ስልኩን መልሶ ሰጥቷታል። ወደ ቤዛ class ሲያመራ ሉሊት ተብዬዋ ያፌት ያዘዛትን ነገር ወረቀትን መረጃ ለማውጣት ስትታገል ደረጁን ስትፈታ አገኛት። አንቺ ምን እያደረግሽ ነው? ምን እየፈተሽ ነው ደግሞ እዚህ ቤዛ class?
የታዘዝሽው ነገር አለ እንዳንጭ የተባልሽው ነገር አለ ብሎ ሲያፋጥጣት ጽዮን ከኋላው ሆና ሉሊት ምን እየሰራሽ ነው? ነይ እታች ወርደን የምናወራው ነገር አለ። እንደውም ሻይ እፈልጋለሁ፣ ሻይ አፍልልኝና የምናጫውተሽ ነገር አለ። ጽዮን ከወንድሟ ጋር ስለማታወራና ስለተጣላች ሉሊት መሸሻና መጠጊያ አድርጋለች። ከወንድሟ ጋር ላለማውራት ሉሊትን እያወራቻት ነው። ሉሊት ደግሞ ከናታ ጋር ለመሸሽ በቃ መንገድ አገኘች መሰለኝ። እሺ እሺ በቃ እንደውም ስፈልግሽ ነበር ብላ የደነገጠችውን ሁሉን ነገር ትታ ወደ ጽዮን ወዳዘዘቻት ወደ kitchen ሄዳለች። እኔ ብሆን አንቺ ታረቅሽው እንደዛ ስለቅሶች ታረቅሽው ማለት ነው። እኔ ብሆን ፍንክች አልልም ነበር። ልኩን ነበር የማሳየው። ደረጃው ምን ደረጃ እንደሆነ ዝቅ አድርጌ ነበር የማሳየው። አንቺ እንደዛ እንደዛ እንትን ብለሽ በቃ ታረቅሽው እያለች ቤዛን ከቢኒያም ጋር መታረቁና ለመታረቋን check ለማድረግ እየጠየቀቻን ነበር። ጽዮንም ሁኔታዋን ስለገባት በማያገባሽ አትግቢ፣ ዝም ብለሽ በማያገባሽ ዝም ብለሽ አትዘላብጂ፣ አሁን የሰራሽውን ሻይ እዚህ ነው የምጠጣው ብላ ሉሊትም ኩርሲ አውጥታላት እና የሰራችውን ሻሂ ጥሩ ይሁን መጥፎ ይዛላት መታ ሰጥታታለች። የወይዘሮ ትዝታ ልጅ ወይዘሮ ትዝታ ልጇ እንደዚህ ቁርምድ ብላ ሳሎን መቀመጡ አልተዋጠላትም። ተገናኝታችሁ ነበር አለቻት። ከማጋ? ከናታ ጋ ነዋ። ኧረ አልተገናኘንም። ነገርኩሽን እኮ mom፣ በቃ እሱ ጋር ምንም አይነት ግንኙነት አይኖረንም። እንደ ማንኛውም ጓደኛ hi hi እንባባላለን አልፎ አልፎ፣ ከዛ ውጭ ምንም አይነት ግንኙነት አይኖርም ብዬ አስረዳሁሽ አይደል አለቻት። ቆይ ምን ብሎ ቢያሳምንሽ ነው እንደዚህ እንዲህ በቀላሉ እጅሽን ሰጥተሽ ዝም ያልሽው? የኔን የትዝታ ልጅ እንዲህ በቀላሉ ያውም አንቺ ላይ። አንቺ ምንም የምፈልጊው ነገር ቢሆን አቀርባለሁ። የምፈልጊው ነገር ቢኖር ጎትቼ ነው የማመጣልሽ። እንዲህ በቀላሉ እኔ እና እሱ አይዋጣልንም። ደግሞ ሌላ መረጃ የሚሰበስብልኝ ሰው አግኝቻለሁ ብላ ስለዛ ስለ ልጇ ተከታትሎ እንዲያመጣላት ስላዘዘችው ትዝ ብሏታል። ልጅቱ በቃ ምንም አይነት ግንኙነት የለንም ብላ ለእናቷ ካስረዳቻት በኋላ ክላሷ ገብታ መንፎቃፎቅ ጀምራለች። ከናታ ጋር መለያየቷ እንዲህ በቀላሉ በሰላምታ የተተዋወቁትና ስራ የለኝም በማለት የተዋወቃት እንደ ቀልድ ፍቅር አናውጧታል። በቃ ግራ ገብቷታል ምን ማድረግ እንደምትችል። አይ ጉድ! ጽዮን በቃ ሻይዋን እየጠጣች ሉሊት የሰጠቻትን ሻይ እየተጎነጨች ወደኋላ ዞር ብላ ከቢንያም ጋር ያሳለፈችውን ትውስታዋን እያስታወሰች ነው። ጫካ ለጫካ በቃ እሱ ሲያዝናናት የነበረው በተለይ ደግሞ በሉሊት ምክንያት ሁሉን ነገር ረስታ ስለነበር ታማ ሊያስታውሳት የሞከረውና ሲረዳት የነበረውን ሁሉ እያስታወሰች እንዲህ በቀላሉ ተለያይተን ልንቀር ነው ማለት ነው እያለች እያነባች ነበር። ቢንያምና ገንዬ ከተገናኙ በኋላ ገንዬ የኤፍራታ የያፌት መታሰር ግራ ገብቷታል። ለዘመናትና ለዓመታት እንኳን እስር ቤት ቀርቶ አይደለም መሞቱን የምትመኘው ገንዬ ዛሬ ልጇ ነፍሰ ጡር መሆኗን ካወቀች በኋላ ያፌት እስር ቤት ከገባ በኋላ ልጄ ብቻዋን ነው የምትሆነው፣ ልጇንስ እንዴት ብላ ልታሳድግ ነው ብላ ፈርታ ነው መሰለኝ። ቢንዬ እዚህ ሳጥን ውስጥ ያለው ያፌትን የሚያሳስረው ይመስልሃል? እዚህ ሳጥን ውስጥ የሚገኘው በቃ ያፌትን እስር ቤት የሚከተው ይመስልሃል? ብላ ጠይቀችው። እንዴ ገንዬ ምን አስበሽ ነው? እሱን አይደል እንደምንፈልገው? እንዲሁ ይሄ ነገር ባይሆን ይሻላል፣ ይሄ ነገር ባይሆን ይሻላል። ይኸውልህ በቃ ማንም የማይሰማ ሚስጥር ነው። ሚስጥር ከደበቅክ እነግርሃለሁኝ እያለች እየተንተባተበይ ምናልባት ስለ ኤፍራታ እርግዝና ልትነግረው ነው መሰል። እንዲሁ ሲንተባተቡ ሰው የመጣባቸው ከኋላ እላያላቸው ላይ የመኪና መብራት እየበራ በቃ ፊልሙ እዚህ ላይ ያበቃል። ማን ይመስላል? ማን ይሆን የመጣባቸው? እኔ ያፌት ከሆነ በቃ ገንዬና ቢኒ አበቃ በቃ ሲጥ አድርጎ ነው የሚገላቸው። እኔ እንዲያው ምናልባት ኤፍራታ ማን ነው ናታ ነው የሚሆነው ብዬ ነው የማስበው። ምናልባት ተቀጣጥረው ምናምን ያ ነው ብዬ ነው የማስበው። እናንተስ ምን ታስባላችሁ? ውድ ቤተሰቦችዬ የሀረግ ድራማ ይሄን ይመስል ነበር። ስለነበረ ቆይታ አመሰግናለሁ። በሌላ part እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ለቤት አዲስ የሆናችሁ እንደተለመደው subscribe አድርጉ። Bye bye፣ ቻው፣